ደወሉ። መንግስቱ ኃይለማርያም፣ መንግስቱ ኃይለ፣ እኛ ደግሞ በተራችን ዲዲዲዲዲዲ ወደ ላይ ስንሄድ ጥላሁን ይቺ ሴትዮ አብዳለች እንዲህ ስልኩን ክፍት አድርጋ እኮ ሮጠች። ምንድን ነው የምትሯሯጡት? ምንድን ነው ይላል። ስልኩ ክፍት ነው። አነሳው ስልኩን። ጤና ይስጥልኝ ሊቀመንበር አልኩ ማለት ነው በጨዋነት። አለም ፀሐይ ነሽ አሉኝ። አዎ ነኝ፣ አለም ፀሐይ ነኝ። በጣም ነው የኮራሁባችሁ። ይሄ ትልቅ ኢትዮጵያዊነት ነው። በእውነት የምትወዱት ባለሙያ ጋር ተገኝታችሁ አይዞህ ለማለት በመሄዳችሁ ኮርቼባችኋለሁ። የሚገርም ነገር ነው ምናምን አሉ ማለት ነው። አዎ እሺ እሺ እያልኩ ያው እጅ ነሳው ብዙ። ከዛ በኋላ በተራ እንዲነጋገሩ መጀመሪያ ለጥላሁን ስልኩን ሰጠሁት። ጥላሁንን ቀስ ብዬ ጓድ ሊቀመንበር መንግስቱ ኃይለማርያም ናቸው ስለው ነው እንዴ በቃ አለ። ስተቀበለ ስልኩን ጥላሁን ለሀገር ብዙ ሰርተሃል፣ እግርህ በመቆረጡ ልትከፋ አይገባ። አንተ ሯጭ ነህ እንዴ? እግር ምን ያደርግልሃል? እዛ አልጋ ላይ ሆኖ የእውነት ነው የምነግራችሁ፣ ደንበኛ የ military ስሜቱ ወዲያው ተለውጦ መጣበት። ልክ ኖት ጌታዬ፣ ልክ ኖት ጌታዬ፣ ልክ ኖት ጌታዬ ይላል። እና ያው ተሰብስበናል። በዛ ታማኝ በጠቅላይ ሚኒስትር መለስና በጓድ መንግስቱ ላይ የሰራት ዲቪዲ ነበረች። እሷን ስንት ስላለ ገና አልወጣም ለህዝብ። ወደዛ ወደ መታጠቢያ ቤቱ ጥግ ተደብቆ እንደዚህ እላለሁ። ከዛ ነዋይ የ2 ሳምንት ቪዛ ናት የቀረችው። ማለት ስንመጣ ጥላሁን ስለሆነበት ነው እንጂ የመጣው ቪዛው ፓስፖርቱ ላይ የ2 ሳምንት እና ስለምትቃጠል ግድ የለም ይበቃናል ብዬ ነው የመጣ ነው አብረን ተያይዘን። ከዛ እሱን አናግረው ሲጨርሱ ነዋይ አየር ወለድ ነበር። ብዙዎቻችሁ ታውቁታላችሁ ታሪኩን። መጀመሪያ ብሎ ቀጠለ ማለት ነው አየር ወለድ ሰላምታ። እኛ እኮ የእርሶ ዘመን ልጆች ነን። ብዙ ወቀሳ ሲደርስ በዛ ስርዓት ላይ ለምን መልስ አትመልሱም? ምንም ስራ እንዳልተሰራ ሲደረግ እኛ እኮ የዛ ዘመን ትውልድ ነን ምናምን ይጀመር። ጓድ ሊቀመንበር ፍቀዱልንና በእርሶ በኩል ልናልፍ አስበናል አይልም እንዴ? ድንገት እንዲህ ካልን እኛ እንዲህ በእጄ እኔ 2 ሳምንቱን እንዲያውቅ እንዲህ እንዲህ ስል የለም የለም በዚምባብዌ ነው የምንሄደው በዚምባብዌ። ሶስተኛው ታማኝን ነው ና አልኩትና እንዲህ ያለ የቀፈፈው መጣ። እኔ እንግዲህ መንጌ ነው የምሎት አለ። ታማኝ አይናችን ስር ነው ያደግከው። ጎንደር የመጀመሪያው ቀልድህን ስታቀርብ አስታውሳለሁ አሉት ማለት ነው። እንዴ ቀና ብሎ ያስታውሰኛል እንዴ?